ሰላም ለእናንተ ይሁን የእግዚአብሔር ቤተሰቦች፣ ክርስቲያኖች፣ አማኞች፣ ይልቁንም በጌታ በኢየሱስ ክርስቶስ አምናችሁ በክርስትና እምነት የምትሄዱ ሰዎች፣ እግዚአብሔር ሰሞኑን በኢትዮጵያ ላይ እየተፈጠረው ባለው ነገር ላይ በጣም ምናልባት 2-3 ሳምንት ልቤ ውስጥ ሲሞላ የነበረ ቃል ስለነበረ በዚህ ቃል ላይ አንዳንድ ነገሮችን፣ ሀሳቦችን ለማስተላለፍ ስለምፈልግ ነው። እንደምታውቁት በኢትዮጵያና በኤርትራ ላይ ያለውን ሁኔታ እንግዲህ ይልቁንም ብዙዎች ሲከታተሉት እንደነበረው የተለያየ አስቸጋሪ ሁኔታ በምድራችን ላይ ተፈጥሯል እና ይሄ የማስተላልፈው ቃል ለኤርትራውያኖችም ሆነ ለኢትዮጵያኖች ክርስቲያኖች ወገኖች እንደ ክርስቲያን ለሀገራችን ምን እናድርግ የሚል ግንዛቤን ለመስጠት ነው። ይሄ ቃል ወደ 2014 እና 15 ላይ እግዚአብሔር ገልጦልኝ ያስተማርኩት ቃል ነው እና አሁን I think this is season ኑም እንደሆነ ወደ ውስጤ ስለመጣ ይህንን ላካፍላችሁ ነው። በዚህ ቃል ውስጥ ራሳችንን እንድናይና እንደ ክርስቲያን ኢትዮጵያንም ሆነ ኤርትራዊ የሆናችሁ አማኞች የት ቦታ መቆም አለብኝ፣ ምኑ ጋር መቆም አለብኝ የሚለውን ነገር ማሰብ እንድንችል፣ ምንስ contribute እናደርጋለን፣ በእኛ በኩል እግዚአብሔር ለምድሪቷ ምንን ነገር ያደርጋል፣ በእኛ ተጠቅሞ ምንን ይሰራል የሚለውን ነገር እንድናስብ ነው። ይህንን እንግዲህ የምነሳው መጽሐፈ አስቴር ላይ ነው። ምዕራፍ 1 ከቁጥር 1 ላይ ምን ይላል? በአርጤክስም ዘመን እንዲህ ሆነ፣ ይህም አርጤክስ ከህንድ ጀምሮ እስከ ኢትዮጵያ ድረስ በ127 አገሮች ላይ ነገሰ። በዚያም ዘመን ንጉሥ አርጤክስ በሱሳ ግንብ በነበረው በመንግስቱ ዙፋን ላይ ተቀምጦ ሳለ በነገሰ በሶስተኛው ዓመት እያለ ይላል። እዚህ ጋር የምፈልገው ይልቁንም ኢትዮጵያ የሚለው ግንዛቤ አሁን ያለችውን ኢትዮጵያን ብቻ ሳይሆን በዛን ሰዓት ሰፊ የነበረ ነው። ስለዚህ at least በቅርብ እንኳ ከምናውቀው ይሄ ኢትዮጵያን ኤርትራን እንኳን የሚጠቀልል ስለሆነ ኤርትራውያን ወንድሞችና ኢትዮጵያን ወንድሞች እህቶች ሁሉ ይህንን ቃል ከዚህ አንጻር ሰምተን የእግዚአብሔር ቃል የሚሰጠንን መንገድ ተጠቅመን ምድሪቷን ከአደጋ መታደግ እንችላለን እንደ ክርስቲያን። እንግዲህ እዚህ ላይ የምናየው ንጉስ አለ። በዚህ ንጉስ ውስጥ ታሪኩ በጣም ረጅም ሀሳብ ነው ያለው። አንድ ሚስት ነበረችው። ይቺ ሚስት ባዘጋጀው የንግስና ድግስ ውስጥ ባለመምጣቷ ምክንያት እሷን ከንግስናይቷ ወይም ከንግስትነቷ ተሽራ በሷ በኩል ሌላ ይመረጥ በሚል ጊዜ አንዲት አስቴር የተባለች ሴት ለንግስነት ለመምጣት ወደዚህ ምርጫ ውስጥ እንደገባች ነው የምናየው፣ ታሪኩ ተያይዞ ማለት ነው። እንግዲህ ይቺ አስቴር ሲያሳድጋት የነበረ መርዶኪዮስ የሚባል እንደ አባትም ሆኖ ሲያሳድጋት የነበረ ሴት ነበረች። እቺ ሴት ወደ ንግስና መጣች። ላሳያችሁ የምፈልገው positionally የተቀመጥን አማኞች በቤተ መንግስት ሊሆን ይችላል፣ በስልጣን ቦታ የሆንን ሰዎች ምን መስራት አለብን? ህዝቡ ምን መስራት አለበት? አገልጋዩ ደግሞ ምን መስራት አለበት? የቱ ጋር መቆም አለበት የሚለውን ነገር ለማሳየት ነው ይህን ሁሉ የምናገረው። ከዚህ አንጻር ንግስት አስቴር በንግስና ውስጥ ከተቀመጠች በኋላ መርዶኪዮስ ዘርሽን እንዳትናገሪ ብሏት የነበረበት ሰዓት እንደነበረ በመጽሐፍ ቅዱስ በዚሁ ምዕራፍ ውስጥ እናያለን። ከዛም በኋላ የሆነ ይህንን አይሁድን ወይም የአይሁድን ዘር ሊያጠፋ የሚፈልግ አንድ ሰው በዛ በስልጣን ላይ የተቀመጠ እንደነበረ በዚህ ቃል ላይ ይናገራል። እንደዚህ ይላል። ምዕራፍ 3ን አነበዋለሁ። ከዚህም ነገር በኋላ ንጉሥ አርጤክስ የአጋጋውያን የሐማዱትን ልጅ ሃማን ከፍ ከፍ አደረገው ይባላል። ይሄ ባለስልጣን ሃማ ነው። ከፍ ከፍ ካለ በኋላ ንጉሱም ስለ እርሱ እንዲህ አዞ ነበርና በንጉሱ በር ያሉት የንጉሱ ባሪያዎች ሁሉ ተደፍተው ለሃማ ይሰግዱ ዘንድ መርዶኪዮስ ይሰግዱ ነበር።
መርዶክዮስ ግን አልተደፋም፣ አልሰገደለትም። በንጉሱም በር ያሉት የንጉሥ ባሪያዎች መርዶክዮስን የንጉሱን ትእዛዝ ለምን ትተላለፋለህ አሉት። ይህንንም ዕለት ዕለት እየተናገሩ እርሱ ባልሰማቸው ጊዜ አይሁዳዊ እንደሆነ ነግሯቸው ነበርና የመርዶክዮስ ነገር እንዴት እንደሆነ ያዩ ዘንድ ለሐማ ነገሩት። ሐማም መርዶክዮስን እንዳልተደፋለት እንዳልተሰገደለትም ባየ ጊዜ እጅግ ተቆጣ። የመርዶክዮስን ወገን ነግረውት ነበርና በመርዶክዮስ ብቻ እጁን ይጭን ዘንድ በዓይኑ ተናቀ። ሐማም በአርጤክስ መንግስት ሁሉ የነበሩትን የመርዶክዮስ ሕዝብ አይሁድን ሁሉ ሊያጠፋ ፈለገ። ይህንኛውን point ነው ላሳያችሁ የምፈልገው። የሐማ ንዴት የጀመረው ከግል ነው። ከአንድ ደጅ ላይ ከተጣለ ምስኪን ነገር ግን አምላኩን በፍጹም የሚያመልክ፣ ለአምላኩ የሚሰግድ እውነተኛ አይሁዳዊ ሰው ነበር። አንዳንድ ጊዜ በጣም ይገርማል። ትልቅ ባለስልጣን ነው፣ ግን ትንሹ በር ላይ የተደፋው ጋ እኩል ሲታገል እናያለን። ነገር ግን አንድ ሰው ላይ ብቻ አላበቃም። ወደ ዘርና የእሱን ዘር ወደ ማጥፋት ደረሰ። ስለዚህ ላሳያችሁ የምፈልገው ይሄ በምድራችን ላይ እየሆነ ያለው የአንድ ሰው መሞት ጉዳይ ሳይሆን አሁን ከአንድ ሰው አልፎ ሃማ ምን አለ? ሁሉንም ነው ማጠፈው አለ። መነሻውን ግን ልታዩ ትችላላችሁ። ለምን አልሰገድክልኝም፣ ለምን አልተንበረከክልኝም የሚል ነገር ነበረ። እንግዲህ እዚህ ጋር የምናየው ፉክቻ አለ። መርዶክዮስ ደግሞ በእምነቱ ሲጸና እናየዋለን። ስለዚህ parallelly ክርስቲያን የሆንን እኛ አምላካችንን ታምነን የምንኖረው ኑሮ እግዚአብሔር ሁል ጊዜ ማምለጫና መንገድን እንደሚያሳይ በዚሁም ላሳስባችሁ እፈልጋለሁ። ስለዚህ ይሄ ጥፋት ሲመጣ አሁን ልናገረው የምፈልገው ወደ ምድራችን የሚመጣውን ጥፋት እንዴት ነው መቀየር የምንችለው? መርዶክዮስ ጋር የመጣውን አዋጅ እንዴት ቀየሩት? እግዚአብሔር መንገድን የሚሰጥ ነው። ለምን ኢየሱስ ምን አለ? እኔ መንገድ ሕይወት ነኝ ብሏል። መንገድ ነው። መንገድን ያሳያል፣ መፍትሄን ያሳያል። ስለዚህ እግዚአብሔር ዛሬም የመፍትሄ አምላክ ነው። እንግዲህ ይሄ ግብ ግብ ወዴት ነው የመጣው? ደብዳቤ ተጽፎ አይሁድ ሁሉ፣ ወገኖቼ ይህንን ቦታ እንግዲህ ከፍታችሁ ማየት ትችላላችሁ። እኔ ለማሳጠር ያህል ነው በጣም የምሮጠው። ስለዚህ ይህንን ነገር ለማድረግ ሃማ ሲተጋ እናየዋለን። ሃማ ሲተጋ እናየዋለን፣ ለመግደል ማለት ነው። ስለዚህ አንድ ነገር ሆነ። What is our responsibility? ይህንን ነው ላሳያችሁ የምፈልገው። ስለዚህ መርዶክዮስ ይሄ ነገር በሕዝቡና በሱ ላይ እንደወጣ አዋጅ ባወቀ ጊዜ አዋጁን እንደሰማ ምን አደረገ? አሁን በምድራችን ላይ ይልቁንም በኢትዮጵያ አስቸኳይ አዋጅ ተብሎ የተደረገበት ዘመን ነው። ክርስቲያን ምንድን ነው part ኡ? በዚህ ውስጥ ምን ማድረግ ቤተ ክርስቲያን አለባት የሚለውን ልናስብ እና የእኛን part አውቀን ለዛ ልንቆም ይገባናል። መርዶክዮስ የተደረገውን ምዕራፍ 4 ቁጥር 1 የተደረገውን ሁሉ ባወቀ ጊዜ ልብሱን ቀደደ፣ ማቅ ለበሰ፣ አመድ ነሰነሰ፣ ወደ ከተማይቱ መካከል ወጣ፣ ታላቅ የመረረ ጩኸት ጮኸ። ማቅም ለብሶ በንጉሥ በር መግባት አይገባም ነበርና እስከ ንጉሥ በር አቅራቢያ መጣ። የንጉሡን ትእዛዝ አዋጅ በደረሰበት አገር ሁሉ በይሁዳ ላይ ታላቅ ሐዘንና ጾም፣ ለቅሶ፣ ዋይታ ሆነ። ብዙዎችም ማቅና አመድ አነጠፉ ይላል። ይሄ ነው የመጀመሪያው point ኤ። እንግዲህ የመጣውን ነገር መርዶክዮስ ሲሰማ ዝም አላለም። አያችሁ፣ ignorance አልያዘውም። ምንም እንኳ በዛ ሰዓት እሱ ጋር ባይደርስም እንኳን የወጣ አዋጅ ስለሆነ፣ ይሄ የቀልድ ጉዳይ ስላልሆነ፣ ይሄ ጨዋታ ስላልሆነ፣ ነገሩ የከረረ ነገር ስለሆነ መርዶክዮስ የወሰደው እርምጃ የመጀመሪያው ምንድን ነው ማለት ነው? ይሄንን ሲያውቅ ቀደደ፣ ልብሱን ቀደደ፣ ማቅ ለበሰ፣ አመድም ነሰነሰ፣ ወደ ከተማይቱ መካከል ወጣ ይላል። እዚህ ላይ እንደዚህ እንየው። አንደኛው ልብሱን ቀደደ፣ ራሱን አዋረደ። በእግዚአብሔር ፊት የሚያደርገው ነገር ነበረው። ስለዚህ እንደ ክርስቲያን በእግዚአብሔር ፊት ልንጮህ፣ ልንጸልይና ክፉ አዋጆችንና የሚያጠፉ ነገሮችን ለማስቀየር የምንወስደው ድርሻ እንዳለን እዚህ ጋር ያሳያል። ሁለተኛው ወደ ከተማ ወጣ፣ ጮኸ።
ይላል። Okay፣ የሚቀጥለው ሀሳብ ምንድን ነው? መጮህ ነው። ወደ ከተማ የሚለው ሀሳብ ምንድን ነው ማለት ነው? It's a declaration ነው። ምን ማለት ነው? ከተማው እንዲያውቀው፣ ሰው እንዲያውቀው፣ ህዝቡ እንዲያውቀው ማድረግ ማለት ነው። ስለዚህ የክርስቲያን community ይሄ ነገር awareness ሰጠ ማለት ነው። እኔ እንዲህ ነው የሚገባኝ። Awareness ሰጠ። ይሄ ነገር ወደ ከተማ እንዲመጣ፣ ክርስቲያኖች እንዲያውቁት፣ ህዝቡ እንዲያውቀው አደረገ። የመጀመሪያው personal የሆነ ጩኸት ከእግዚአብሔር ጋር፣ ሁለተኛው ወደ ከተማ የወጣ ጩኸት፣ ሶስተኛው ደግሞ የንጉሱን ትእዛዝ በደረሰበት አገር ሁሉ በአይሁድ ላይ ታላቅ ሐዘንና ጾም፣ ለቅሶ፣ ዋይታ። የሚቀጥለው ሀሳብ ደግሞ ምንድን ነው? ጾም እና ጸሎት ነው። እነዚህ እንደ ክርስቲያን በእግዚአብሔር መንግስት እንዳለንና ደግሞ ከኤርትራም ሆነ ከኢትዮጵያ የመጣን ትውልዶች ለምድሪቷ የምንወስደው እርምጃ ያስፈልጋል ማለት ነው። እርምጃው እንዴት ነው? እዚህ ላይ እንደተጻፈው። ስለዚህ ለዚህ ነገር የምናየው ነገር ጾም፣ ጸሎት እና ማስተጋባት ነው። የሚቀጥለው ሀሳብ ይሄ በመርዶኪዎስ ደረጃ የሚሰራ ነው። ምን ማለት ነው? ሁላችንም እንደ ደረጃችን መንቀሳቀስ እንዳለብንም ይህ ቃል ያሳያል። እንግዲህ መርዶኪዎስ ከደጃፍ፣ ከንጉሥ ደጃፍ የሚቆም ነው። የሚቀጥለው ሀሳብ ደግሞ በመንግስት ደረጃ positionally የተቀመጡ ሰዎችን የሚመለከት ቃል ነው። የአስቴርም ደንገጥሮች ጃንደረቦች መጥተው ነገሯት፣ ንግስቲቱም እጅግ አዘነች ይላል። የመጀመሪያው ሪፖርት አሁን ወደ አስቴር ጋር መጣ። አስቴር በቤተ መንግስት ውስጥ ያለች ናት። ምናልባት በዚህ ሰዓት በኢትዮጵያም ሆነ በኤርትራ ላይ በመንግስት ደረጃ የምትሰሩ ባለስልጣኖች፣ ነገር ግን ጌታ ኢየሱስ ክርስቶስን እንደ ግል አዳኝ አድርጋችሁ ተቀብላችሁ የክርስቲያን እምነት ተከታዮች የሆናችሁ ልትኖሩ ትችላላችሁ፣ አላችሁ። ስለዛ እግዚአብሔርን አመሰግናለሁ፣ እግዚአብሔር ስለሰጣችሁ ቦታ። አሁን የሚቀጥለው ጥያቄ ግን በዚህ ቦታችሁ ላይ የእግዚአብሔርን ሐሳብ ልትገልጡና ምድሪቷን ወይም ደግሞ ህዝቡን እየመጣበት ካለው ክፉ እርስ በርስ መጣላትና መገዳደል ከክፉ ጥፋት ልናድን እግዚአብሔር ቦታችሁን እንዳስቀመጣችሁ ከዚህ ቃል እረዳለሁ። እዚህ ላይ ግን አንድ ደግሞ ማሳስበው አለ። ለመርዶኪዎስ ማቁንም ለውጦ ልብስ ይለብስ ዘንድ ለመርዶኪዎስ ሰደደችለት፣ እርሱ ግን አልተቀበለም ይላል። እዚህ ጋር እግዚአብሔር የገለጠልኝ ምንድን ነው? የሰማችውን ነገር ሰማችና it's okay ልብስህን ቀይር ብላ ስትል እናያለን። ምን ማለት ነው? ነገሩን ከምር አልያዘችው። መርዶኪዎስ ግን አልፈቀደም። ቀጥሎ እንደዚህ ይላል። አስቴር ያገለግላት ዘንድ ያቆመውን አክስሮስን ጠራች። እርሱም ከጃንደረቦቹ አንዱ ነበር። እርሷም ይህ ነገር ምንና ምን እንደሆነ ያስታውቃት ዘንድ ወደ መርዶክዮስ እንዲሄድ አዘዘችው። ከዚህም በኋላ እንግዲህ ምን ሆነ? መርዶክዮስ የተደረገውን ሁሉ አይሁድን ለማጥፋት ሃማ በንጉሥ ግምጃ ቤት ይመዘን ዘንድ የተናገረውን የብሩን ቁጥር ነገረው። ለአስቴርም እንዲያሳያት ለመጥፋታቸው በሱሳ የተነገረው የአዋጁን ጽሕፈት ቅጂ ሰጥተው ወደ ንጉሡ ዘንድ እንዲነግራት እንዲያዛት ነገረው ይላል። ስለዚህ ደብዳቤው አስቴር ጋር እንዳልደረሰ ያሳያል። ምንም እንኳ ቤተ መንግስት ውስጥ ብትሆንም እንኳን ግን communication እንዳልነበረ እዚህ ጋር እናያለን። ስለዚህ ወረቀቱን እንዲደርሳት አደረገ መርዶኪዎስ። ይሄ የምነግራችሁ strategical አካሄዶችን ሄደን በጸሎትና በጾም ምድሪቷን እንድንታደግ ነው። የእግዚአብሔር ቤተሰቦች ሆይ፣ ከዚህ አንጻር ወረቀቱ ከደረሳት በኋላ አስቴር respond ዷን ደግሞ በዚህ ውስጥ እናያለን። ከአስቴር መጥቶ የመርዶኪዎስ ቃል ለአስቴር ነገራት። አስቴርም አክራትዮስን ተናገረችው። ለመርዶኪዎስ እንዲህ የሚል መልእክት ሰጠችው። የንጉሡ ባሪያዎች በአገሮቹ የሚኖሩ ሕዝብ ሁሉ ወንድ ወይም ሴት ቢሆን ሳይጠራ ወደ ንጉሥ ወደ ውስጠኛው ወለል የሚገባ ሁሉ በሕይወት ይኖር ዘንድ ንጉሡ የወርቁን ዘንግ ካልዘረጋለት በቀር እርሱ ይሞት ዘንድ ሕግ እንዳለ ያውቃሉ። እኔ ግን ወደ ንጉሡ ለመግባት ይህንን 30ውን ቀን አልተጠራሁም። አክትሪዮስም የአስቴርን ቃል ለመርዶኪዎስ ነገረው። ይሄ ደግሞ የሚያሳየው ምንድን ነው? ነገሩ የማይቻል ነው የሚል ምልክናትን ሰጠች። እዚህ ላይ መናገር የምፈልገው everything መስዋዕት ሳይደረግ ምንም ነገር እንደማይሆን ነው የሚያሳየው። ስለዚህ ዳዊት እንኳን ሊያመልክ ሲል ያለ ዋጋ እግዚአብሔርን አላመልክም አለ።
ስለዚህ ሁሉ ነገር ኢየሱስ ክርስቶስ ሕይወቱን ለእኛ ከፍሎ ነው እኛን ዛሬ በአብ ቀኝ እንድንቀመጥ የዘላለምን ሕይወት እንድንቀበል ያደረገው። ዛሬ እኛ እጃችንን ዘርግተን ኢየሱስን እቀበላለሁ ስንል በጣም simple ይመስላል፣ ዋጋ ግን የተከፈለበት ነው። ስለዚህ አስቴር የማይቻል ነው ብላ ላለችው ነገር መርዶክዮስ ምን አለ? ይህንን አነባለሁ። ቁጥር 13፣ መርዶክዮስም አክትሪዮስን ሂድና ለአስቴር እንዲህ በላት አለው፣ አንቺ በንጉሥ ቤት ስለሆንኩ ከአይሁድ ሁሉ ይልቅ እድናለሁ ብለሽ በልብሽ አታስቢ። በዚህ ጊዜ ቸል ብትይ ረፍትና መዳን ለአይሁድ ከሌላ ስፍራ ይሆንላቸዋል። አንቺና የአባትሽ ቤት ግን ትጠፋላችሁ። ደግሞስ ወደ መንግሥት የመጣሽው እንደዚህ ላለው ጊዜ እንደሆነ ማን ያውቃል? አስቴርም እንዲህ ብሎ ለመርዶክዮስ እንዲመልስ አዘዘችው። ሄደህ በሱሳ ያሉትን አይሁድ ሁሉ ሰብስብ፣ ለእኔም ጹም። 3 ቀን ሌሊቱን ቀኑን አትብሉ አትጠጡ። እኔና ደንገጥሮቼ ደግሞ እንዲሁ እንጾማለን። ምንም እንኳ ያለ ሕግ ቢሆን ወደ ንጉሥ እገባለሁ፣ ብጠፋም እጠፋለሁ። መርዶክዮስም ሄዶ አስቴር እንዳዘዘችው ሁሉ አደረገ ይላል። እዚህ ጋር የሚያሳየው ምንድን ነው? የመጣው ነገር serious ነውና በዋጋ እንኳን ቢሆን ገብተሽ እግዚአብሔር ማን ያውቃል ለዚህ ቀን ይሆናል በዚህ ቦታ ያስቀመጠሽ። በዚህ ቦታ ለተቀመጣችሁ ባለስልጣናት፣ ይልቁንም ደግሞ ይህንን ክርስቲያን የሆናችሁና የምትጸልዩ፣ ኢየሱስ ክርስቶስን የግል አዳኛችሁ የተቀመጣችሁና positionally የተቀመጣችሁ እንደ አስቴር እኔም የምለው እንደዚሁ ነው። አንድ አይነት መልእክት ነው ያለኝ። ማን ያውቃል እግዚአብሔር በዚህ ሰዓት ያስቀመጣችሁ ሕዝቡን ለመታደግና የአገሪቷን አቅጣጫ ለማስቀየር እንደሆነ ወደ መልካም እግዚአብሔር ወደሚፈልገው። ምክንያቱም እግዚአብሔር እንዳለ ኢትዮጵያ እጆቿን ወደ እግዚአብሔር ታነሳለች የሚል ቃል ያለን ሕዝቦች ነን። ስለዚህ ዛሬ በዚህ ቃል ላይ ሌላ የምናገረው positionally እግዚአብሔር ሲያስቀምጣችሁ የማይገቡ ክፉ አዋጆችንና እግዚአብሔር የማይፈልገውን ነገር ለማስቀየርና ወደ መልካም ለማስኬድ እንዳስቀመጣችሁ ነው የምረዳው። ስለዚህ አስቴር ምን አለች? ዝም ብዬ እገባለሁ ሳይሆን ያለችው she's more of strategical ነው ያደረገችው። እኔ እገባለሁ፣ ከመግባቴ በፊት እኔ ከደንገጡሮቼ ጋር እጾማለሁ፣ እጸልያለሁ፣ እናንተም ደግሞ ጸልዩ፣ ህዝቡም ይህንን ያድርግ አለች። እዚህ ጋር ለክርስቲያን አማኞች ሁሉ የምናገረው this is our time፣ ይሄ ሰዓታችን ነው። እንደ ክርስቲያን አንድ ላይ ጾምን የምናውጅበት፣ አንድ እንደ አገራዊ ጾም አገራዊ ጸሎት የምናደርግበት ሰዓት ነው ብዬ አምናለሁ። እኔ ባለሁበትና በማገለግልበት ቤተ ክርስቲያን ውስጥ እግዚአብሔር በረዳን እየጸለይን ነው። የአሁኑ ጥሪ ግን ሁላችንም ተያይዘን ለምድሪቷ ለወጣው ነገር እንጸልይ፣ እንጹም። የዛን ጊዜ እግዚአብሔር መፍትሄን ያመጣል። ለምን? መዳን ከሱ ይመጣልና፣ መፍትሄ ከእርሱ ይመጣልና። እግዚአብሔር አለቀለት የተባለውን ነገር እዚህ ጋር እንዴት እንደቀየረው እናያለን። እንዳልኳችሁ በጣም ታሪኩ ሰፊ ሀሳብ ነው። እንግዲህ ይህንን ሂደት አስቴር ከሄደች በኋላ እግዚአብሔር ታሪኩን ለማሳጠርና ሀሳቡን ብቻ ለመናገር ማለት ነው። እግዚአብሔር በእውነቴ ነው የምላችሁ በዚህ ታሪክ ውስጥ እግዚአብሔር ታሪክን ቀየረ። ታሪክን ቀየረና ሐማ እንደውም ያዘጋጀው መርዶክዮስን እገላለሁ ብሎ ያዘጋጀውን የመስቂያ ቦታ እሱ እንደገባበት ከታሪኩ ልታዩ ትችላላችሁ። እዚህ ጋር የምናየው ምንድን ነው? እግዚአብሔር በመጨረሻው ምንድን ነው የሚለው? በጣም ደስ የሚል የእግዚአብሔር ቃል አለ። ምዕራፍ 9 ላይ እንዲህ ይላል። አዳር በሚባለው በአሳር ሁለተኛው ወር ከወሩ በ13ኛው ቀን የንጉሡ ትእዛዝ አዋጅ ሊፈጸም በነበረው ቀን፣ የአይሁድ ጠላቶች ሊሰለጥኑባቸው በነበረው ቀን አይሁድ በጠላቶቻቸው ላይ እንዲሰለጥኑ ነገሩ ተገለበጠ ይላል። እንግዲህ ይህንን ስናገር ብዙ አልፌ ነው።
ይህንን ነገር ለመገልበጥ ግን ክርስቲያኖች፣ ህዝቦች፣ አገር ሁሉ ጸልየዋል። እዚህ ቦታ ላይ የምናየው ሁሉ ማቅ ለብሷል፣ ሁሉ ሐዘን ሆኗል፣ ሁሉ ጮኋል፣ ሁሉ ጾሟል። እግዚአብሔር ጸሎታቸውን ስለሰማ ማለት ነው። እግዚአብሔር ጩኸታቸውን ስላከበረ ያንን ደብዳቤ ሻረው። ያንን ደብዳቤ ሻረው። ዛሬም ከባለስልጣኖች በላይ ሆኖ የሚሰራ አምላክን ነው የምናመልከው። በዳንኤል ጊዜም የሆነው እንደዚሁ ነው። እግዚአብሔር ነገሩን አልፎ፣ ነገሩን ሽሮ፣ ገልብጦ ህዝቡን ሲታደግ በታሪክ እናየዋለን። ስለዚህ ያ የተቀበልነው ጌታ፣ የምንከተለው ጌታ ከባለስልጣኖች በላይ ነው። ከአዋጅ በላይ ነው። ከሚያስፈራ ወሬ በላይ ነው። ይሄንን literally የወጣው አይሁዶች ሁሉ እንዲጠፉ የሚል ዜና ነው የወጣው። ምናልባት አሁን ከወጣው የአዋጅ በላይ ማለት ነው የተጻፈው። ይህንን ደብዳቤ የሚገለብጥ የእግዚአብሔር እጅ ተንቀሳቀሰ። ስለዚህ አሁን ማየት ያለብን አልፎ የሚሰራ አምላክ አለን። መጽሐፍ ቅዱስ ዱለት ዱለት ከሚሉት ጋር ዱለት አትበሉ፣ እነሱ የሚፈሩትንም አትፍሩ ይላል። በጣም የሚገርመኝ እዚህ ቦታ ላይ ሌላው መርዶክዮስ በአምላኩ ተማምኖ ሐማ ሲወጣና ሲገባ ምንም እንቅስቃሴ እንዳላረገና ምንም እንዳልደነገጠ ልቡ እንደሞላ ይናገራል። ስለዚህ ክርስቲያን እምነቱ በጌታ ነው። ክርስቲያን እምነቱ በጌታ ነው። ስለዚህ አስቴር አንድ ነገር አለች፣ ብጠፋም እጠፋለሁ። አሁን የማዳንን ስራ ለሚሰራ ሰው የእግዚአብሔር እጅ ዛሬም ትንቀሳቀሳለች። ምንም እንኳን አስቴር እንደ ስርዓቱ አይፈቀድልኝም፣ ነገር ግን አሁን ለማዳን እንቀሳቀሳለሁ ብላ ስትንቀሳቀስ የእግዚአብሔር እጅም አብሯት ተንቀሳቀሰ። እንዴት አድርጎ ነው እግዚአብሔር ያደረገው? መንገድን ያደርጋል። ዛሬም እግዚአብሔር በኢትዮጵያና በኤርትራ ላይ ለተነሳው ነገር ሁሉ ዛሬ ክርስቲያኖች በአንድነት ብንሰራ፣ በአንድነት ብንጸልይ። እዚህ ጋር ስለ unity መናገር የምፈልገው ነገር አለ። አስቴር ምንድን ነው ያለችው? እናንተም ጸልዩ፣ እኔም ጸልያለሁ። አገሩ ሁሉ ነው የጸለየው። ተከፋፍሎ አይደለም የጸለየው፣ አንዱ አንዱን ተከፋፍሎ። ስለዚህ ክርስቲያን ዘረኛ አይደለም። ለምን? እኛ በክርስቶስ ኢየሱስ አምነን የዳንን አገራችን በሰማይ ነው ይላል። ከዘርና ከቋንቋ የፈለስን ነን መጽሐፍ ቅዱስ እንደሚናገረው ማለት ነው። በጴጥሮስ ላይም እንደሚናገረው። ስለዚህ ከነገድና ከቋንቋ የለየን ይላል። ስለዚህ አልፈን መስራት አለብን ማለት ነው። እንደ ክርስቲያን አንድ ላይ ሆነን ብንጾምና ብንጸልይ እግዚአብሔር አዋጁን ይሽረዋል፣ ለምድራችንም መልካምን ነገር ያመጣል። ምክንያቱም እግዚአብሔር እጆቿን ወደ እግዚአብሔር ታነሳለች የተባለላትን አገር በእውነት ክርስቲያኖች እጆቻችንን ብናነሳ ምን ማለት ነው? ብንማረክ፣ መፍትሄ ከአንተ ዘንድ አለ ብለን ብንጮህ እግዚአብሔር መልካምን ነገር ያደርጋል። በግብፅ አገር ላይ እስራኤሎች በተቸገሩ ጊዜ ጮሁ ይላል። እግዚአብሔርም የሕዝቤን ጩኸት ሰምቻለሁ ብሎ ሙሴን ላከው ይላል። ከባርነት ነፃ አወጣው ይላል። ይሄንኑ ቃል ነው ዛሬም የምነግራችሁ። ኢየሱስ ክርስቶስ ትላንትናም ዛሬም እስከ ዘላለም ድረስ ሕያው ነው። የሚሰራ አምላክ ነው የምናመልከው። ስለዚህ ዛሬ እንደ ችግረኛና እንደ ተቸገረ መፍትሄ እንደሚፈልግ ሰው ብንጮህ እግዚአብሔር የማዳን እጁን በአገራችን ላይ፣ በኢትዮጵያ ላይ፣ በኤርትራ ላይ ያንቀሳቅሳል። ስለዚህ positionally የተቀመጣችሁ ሰዎች ስራችሁ ምን እንደሆነ በመጽሐፈ አስቴር ላይ ተጽፏል። እንደ ሕዝብ የተቀመጥን ሰዎች ስራችሁ ምን እንደሆነ ተጽፏል። በመሪነት ደረጃ የተቀመጥ፣ በአገልግሎት ደረጃ ሁላችንም ድርሻ አለን፣ የመጾም፣ የመጸለይ። ይሄንን ባደረግን ጊዜ እግዚአብሔር የሚገርም ተአምራታዊ መፍትሄ በምድሪቷ ላይ ያመጣል። እግዚአብሔር ሆይ አመሰግንሃለሁ። ይህንን ጸሎት አብራችሁ እንድትጸልዩ ጠይቃችኋለሁ። በናዝሬቱ በኢየሱስ ክርስቶስ ስም ዛሬም እጸልያለሁ። እግዚአብሔር በምድሪቷ ላይ የተነሳውን እግዚአብሔር ፈተናና የማስፈራራት ድምፅ፣ የሞት ድምፅ እየሆነ ያለውን፣ እየጠፋ ያለውን የሰው ሕይወት አንተ አይተሃል። ዛሬ ግን ያ ችግረኛም ጮኸ፣ እግዚአብሔርም ሰማው፣ ከመከራውም አዳነው ተብሎ እንደተጻፈ በናዝሬቱ በኢየሱስ ክርስቶስ ስም እንጸልያለን። እግዚአብሔር በምድሪቷ ላይ እየመጣውን ያለውን ክፉ ወሬና ክፉ አዋጅ በስምህ እንዲሻር፣ ነገሩን ሁሉ ወደ መልካም እንድትለውጥ ዛሬ በኢየሱስ ክርስቶስ ስም እጸልያለሁ። እግዚአብሔር ሆይ፣ የሚሰማ አምላክ፣ ሕያው አምላክ ስለሆንክ እግዚአብሔር በዚህ ሰዓት የምንጸልየውን ጸሎት ሰምተህ በምድሪቷ ላይ ያለውን ነገር ስለምትቀይር፣ እየቀየርክም ስላለ፣ already በስራ ላይ ስለሆንክ አመሰግንሃለሁ። እግዚአብሔር ሆይ፣ ኢትዮጵያኖችን እንድትባርክ፣ ኤርትራያኖችን እንድትባርክ፣ በምድሪቷ ላይ እየመጣ ያለውን ጥፋት ከስምህ የተነሳ እግዚአብሔር ሆይ እንድትለውጥ በኢየሱስ ክርስቶስ ስም እጸልያለሁ። እግዚአብሔር አብ አባት ሆይ፣ ጸሎቴን ስለሰማህ አከብርሃለሁ። ክብር ሁሉ ለአብ ይሁን፣ ክብር ሁሉ ለወልድ ይሁን፣ ክብር ሁሉ ለመንፈስ ቅዱስ አንድ አምላክ ይሁን። ይህንን ሁሉ ባደረክበት፣ ሁሉን በሰራህበት በልጅ በኢየሱስ ክርስቶስ ስም